ዘመዶቼም ጠሉኝ፣ እኔም ጠላኋቸው። ያጣ ሰው አገኝ እየመሰላቸው ያጣ ያገኝና።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ምርጦች እንዴት ናችሁ? ልጅ ሰላም ናችሁ? በያላችሁበት ሰላማችሁ ብዝት ይበል። እንግዲህ ዛሬ ይሄን ሁሉ እቃ እንደምታዩት ወግዲ አንድ አመት ሆኖታል። በነገራችን ላይ በጦርነት ምክንያት ይሄ እቃ ጓደኛ ማሞች ናቸው ሁሉም። እንግዲህ ሁሉም አረቢያ መጅሊስ አላቸው። ይሄ ደግሞ እንደምታዩት ያው ሰው ብዙ አይነት ፍላጎት አለው፣ ብዙ አይነት color አለ። እንደምታዩት ወርቃማ የሚፈልግ አለ፣ ነጭ በጥቁር የሚፈልግ አለ፣ ቡኒ በነጭ ደግሞ የሚፈልግ አለ። እዚህ ጋር አሁን ለምሳሌ እነዚህ ቡፌዎች ለምሳሌ ይሄ ተሽከርካሪ ነው። ይሄ ተሽከርካሪ፣ ይሄ ደግሞ ዝም ብሎ ተሽከርካሪ የሌለው አራት ተከፋች፣ ይሄ ደግሞ አራት ተከፋች ነው። መሀል ላይ ተሽከርካሪ ያለው ነው። በጣም የሚያምር የሚያምር እቃ ነው እንግዲህ የተሰራው። እዚህ ጋር አልጋዎቹ እንደምታዩት በጣም ያበዱ ያበዱ ናቸው። ይኸው እንደምታዩት እነዚህ አሁን ተመሳሳይ ናቸው። ያንኛው በፍላቱ አልጋ ሆኖ ብዙ ጊዜ የምታውቁት ይሄንኛውን አልጋ፣ ይሄንኛውን ለምሳሌ ጥቁር በነጭ ነው የምታውቁት። አሁን ላይ ደግሞ በቀይ በነጭ ነው የተደረገው። እነዚህ ደግሞ እንግዲህ ቀይ፣ ይሄ ብዙ ጊዜ ታውቁታላችሁ የነበረ አልጋ ነው። በጣም የሚያምር አልጋ ነው። ይሄው አልጋ ደግሞ ላይ ታዩታላችሁ። ይሄ እንግዲህ ይሄ ደግሞ የቆየው ዲዛይን ነው። ብዙ ጊዜ ያው ካሜራ ላይ ስታዩት አስጠልቷችኋል። ይሄ አልጋ በነገራችን ላይ በጣም ይመቻል። ብዙ ሰውም የሚመርጠው ለዛ ነው። ምቾት አለው። የምሬ ነው የምላችሁ። እና እዚህ ጋርም እንደምታዩት ያው ይሄ ጭንቅላቱ ጎጆ በሉት የገጠር ቤት ነው የሚያክለው። በጣም የሚያምር ነው። ነጭ leather ተደርጎ ወርቃማ ነው። ይኸው እንደምታዩት በጣም ያምራል። ሁለት ሁለት ኮሜዲኖ ሁሉም አለው። ኮሜዲኖ መሳቢያ ያለው ማለት ነው። እዚህ ጋር ተመሳሳይ ወርቃማ ሁለት አልጋ ራሱ ዛሬ ስንት አለ? አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ስድስት አልጋ ነው ያለው። ከታች ከዚህ አይታይም። ከታች ወደ ላይ ቅረጸኝ አንተ። የሚገርማችሁ ነገር በቃ እንዱ ይሄ ካሜራማን ማለት ነው የማይረባ ካሜራማን ነው። ይሄ ምን ይመስላል? በእናት ይህን የመሰለ ዕቃ ታበላሽና አለቀህም። እና እንግዲህ አልጋ እንደምታዩት አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት አልጋ ነው። እንግዲህ የስድስት ሰው እቃ ነው። ይሄ እንግዲህ ያው FSR በትልቁ መኪና ነው የሚጫነው። ይሄን ሁሉ እቃ አንድ መኪና ላይ ነው እንግዲህ ጭነን የምንሄደው። መዋቢያ ራሱ እንደምታዩት ያው የሰው ምርጫ ብዙ ነው ብያችኋለሁ። እቺ አሁን ይዋት እንደ አበባ ናት ብት ነው ማለት ነው፣ እዚህ ጋር ቅርጿ ማለት ነው። እቺ ደግሞ ዚሮ ናት። ዜሮ ሆና እንደዚህ ናት። ወርቃማ ናቸው ሁለቱም። እዚህ ጋር ደግሞ እቺ ፍላቷ መዋቢያ ነች። እዚህ ጋር እንደምታዩት እቺም ደግሞ እንደዛው በጣም አራት መዋቢያ አለ። ሁለቶቹ የላቸውም። እንግዲህ ቁም ሳጥንም አራት ነው ያለን እና እንግዲህ ይሄ ተሽከርካሪ ቡፌ እንግዲህ በጣም የቆየ ነው። የቆየ ቢሆንም እንግዲህ እስካሁን እየተሰራ ነው ያለው። ይሄ ቤት ውስጥ ከገባ ብዙ እቃ የመያዝ አቅም ይኖረዋል። ከታች ባልዲዎች ምናምን ይይዛል። ከላይ ደግሞ የፈለጋችሁትን ብረት ድስት ይደረድራል። ብዙ ጊዜ እንግዲህ የሰው ምርጫ ምንድነው የምትመርጡት? መስተዋት፣ መደርደሪያ መስተዋት አንዳንዴ ልጅ ያለበት ቤት ምናምን ሊሰበር ይችላል። እንጨት ውስጡ እንጨት በእንጨት ቢሆንላችሁ እድሜ ይኖረዋል። በእንጨት ሲሆን እድሜ ይኖረዋል። ይሄ አሁን እንጨት ነው የተጠቀምነው። ለምን አገሩ በነገራችን ላይ ሩቅ ነው። እዛ ድረስ ሄዶ ደግሞ እነሱም መስተዋት እኛም አይሰበርብንም፣ እነሱም ደግሞ አይጎዱም ማለት ነው። አያችኋ። ስለዚህ ውስጡን በ MDF ተደርጎ ቀለም ይቀባል። እዛ ላይ እቃችሁን ብታስቀምጡ የበለጠ ይሆናል ማለት ነው። የመሰበር ባህሪ የለውም። እቃም ሲወድቅበት የፈለገ ነገር ቢሆን የመሰበር ባህሪ አይኖረውም ማለት ነው። እና ያው ቡፌዎች ከላይ ቁልፍ አላቸው እንደምታዩት። ጣውላ ማለት አሁን ይሄ ቀለም ገና አልቀባ ነውም፣ ቀለም ይቀባላቸው። የተመልከቱ አሁን እዚህ ጋር እቃችሁ ወደቀም ይሄም ደግሞ እንደዚህ ሲወድቅም የመሰበር ባህሪ የለውም። ለምን? ጣውላ ስለሆነ ማለት ነው። ስለዚህ መስተዋት ቢሆንሳ አንዲት እቃ ተፈናጥራ ውድቅ ካለችበት እጃችሁ ሳይቀር ነው የሚቆርጠው ማለት ነው። መስተዋት በጣም መከራ ነው እና እቃው በጣም ያማምራል። እና ቁም ሳጥን እንግዲህ ሶስት ተከፋች ተደራቢ የሌለው ነው። ይሄ እንግዲህ ያው የ comfort ምናምን የላትም፣ ተደራቢ የለውም። ይሄ እንግዲህ የ comfort ማስቀመጫ አለው ቁም ሳጥኑ እንደምታዩት። እዚህ ጋር አሁን ትልቅ እዚህ ጋር እዚህ ውስጥ ትልቅ comfort ካስገባችሁ ቀጥ አድርጎ ይዛል ማለት ነው። ብርድ ልብስ comfort ማለት ነው።
ይሄም ደግሞ እንደዚህ ሁለት ባንድ ሁለት ባንድ ስለሆነ ይኸው እንደምታዩት ይሄ በቃ ትላልቅ እቃ የመያዝ ባህሪ comfort የሚያስፈልገው ለዚህ ነው፣ ተደራቢ ማለት ነው። እዚህ ጋር ከዛ በኋላ ልብሳችሁን መርጣችሁ የባልሽን በጎን የሚስቱ በጎን በቃ የሚተጣጠፋችሁን አጣጥፋችሁ ትደረድራላችሁ። የሚንጠለጠለውን መስቀያ ደግሞ እዚህ ጋር አሁን ለምሳሌ ይሄ ብረት አለ። እዚህ ብረት ላይ ማንጠልጠያ የሚቆም ልብስ ነው የሚደረገው። ለምሳሌ ቶባ ምናምን ሊሆን ይችላል እቃ ወይ ደግሞ ለብሳችሁ ያወጣችሁት ልብስ ሊሆን ይችላል፣ የተጨባበጠ ልብስ ሊሆን ይችላል። እዚህ ጋር ግን ልክ ስታረጉት እንትን ይሆናል፣ ይዘረጋጋል ማለት ነው። እዚህ ጋር አንጠልጥላችሁት ማለት ነው። ይህችም ደግሞ እንደምታዩት ሶስት ተከፋች ስለሆነ ነው፣ ያ አራት ተከፋች ስለሆነ ነው። ይሄም ተደራቢ ነው እንደምታዩት የ comfort ራሱን የቻለ አለው። እንደዚህ ማድረግ ትችላላችሁ። እና ዛሬ እንግዲህ ይሄንን እቃ አንድ ላይ ስታዩት በጣም ያስደምማል። በጣም ደስ የሚል እቃ ነው የተሰራው። እናም ይሄም ደግሞ ተደራቢ የሌለው ሶስት ተከፋች ቁም ሳጥን መሳቢያዎቹ በውስጥ ናቸው ማለት ነው። እነዚህ ሁለቱ መሳቢያዎቹ በውስጥ ናቸው። ከዚህ ምንም አይነት መሳቢያ ምናምን የለውም፣ ልሙጥ ነው እንደምታዩት ማለት ነው። እዚህ ጋር ደግሞ እቺ ሶስት ተከፋች ቡፌ እንግዲህ እቺ የመጨረሻ ቡፌ ነች። በጎን ለፉ ችግር የለውም። እቺ እንግዲህ የመጨረሻ ቡፌ ነች። እንደምታዩት ትንሽ ናት ለማለት ፈልጌ ነው የመጨረሻ የምላችሁ። ከዚህ በታይ ቡፌ መቼም አይሰራም፣ እግሩ ራሱ ለመቆም ያስቸግራል። አሁን ለምሳሌ ይችን ሁለት ተከፋች ብቻ ብታደርጉት የትኛውን እቃ ይዛል? ከባድ ነው። TV stand ደግሞ በሁለት አይነት ተሰርቷል። እንግዲህ እቺ TV stand በጣም የምታምር ናት። እንደምታዩት TV stand 43 ኢንች እስከ 55 ኢንች መያዝ ትችላለች። መሳቢያ በዚህ ጎን አለው። ይሄ ደግሞ የአበባ መደርደሪያ የሆነ ነገር መደርደሪያ መጽሐፎችን እና እዚህ ጋር በቃ የፈለጋችሁትን ነገር መደበቅ የምችሉት ነገር ደግሞ በውስጥ ታስገባላችሁ። እዚህ ጋር መደርደሪያ ያለው፣ እዚህ ጋር መደርደሪያ ያለው፣ እዚህ ጋርም ደግሞ በቃ ጂፓስ ምናምን ማስቀመጫ ያበደ እቃ ነው። ይሄም የጂፓስ ማስቀመጫ አለው። በዚህ ጋር ይከፈታል፣ በዚህ ጋር ይከፈታል። ያው ይሄና ይሄ ዋጋው አንድ ነው። ልዩነቱ ያ ጀርባ አለው፣ ይሄም ጀርባ ያ ጀርባ የለውም፣ ይሄ ጀርባ ስላለው ዋጋው አንድ ነው ማለት ነው። ከፍታውም ሁሉ ነገሩ አያያዙ እዚህ ጋር አንድ አይነት ነው ማለት ነው። እና እንግዲህ ዛሬ በጣም በጣም ብዙ ቀን ያቆየን ስራ ነው። በነገራችን ላይ ይሄንን የስድስት ሰው እቃ በአንድ ላይ ለማዘጋጀት በጣም ከባድ ነው። አሁን እነዚህ ልጆች ለምሳሌ መጅሊስ አላቸው፣ ስድስቶቹም መጅሊስ አላቸው። መጅሊስ ያልቻለ ሰው ደግሞ ትራስ ፍራሽ ይኖራቸዋል። ትራስና ፍራሽ አላቸው። ከዛ በኋላ በቃ የቤት እቃ፣ ቴሌቪዥን፣ ፍሪጅ፣ አንድ እቃ ሲታዘዝ የአንድ ሰው ኮተት ራሱ ብዙ ነው። ያው እቃችንን እናሟላ ብለው ሲመጡ ለትራንስፖርት ለምናምን በአንድ ይሻላል። ዛሬ አንዱን ነገ አንዱ ከማለት ዘጭ አርጋችሁ አመትም ቢቀመጥ 5 ወርም ቢቀመጥ ዘጭ አርጋችሁ እቃችሁን ሙሉ መውሰድ ግዴታ ነው። ምክንያቱም ዛሬ አልጋ፣ ነገ ቁምሳጥን፣ ነገ ፍሪጅ፣ ነገ ቴሌቪዥን አትልም። እኛ ጋር ቴሌቪዥንም ፍሪጅም ሙሉ እቃ መጅሊስ ሳይቀር በቃ ቤታችሁ ተሰርቶ ምንጣፍ ተነጥፎ ይጠብቃል። ከዛ በኋላ ሙሉ እቃ የሚኖረው እንደዚህ አድርገን ዘጭ አድርገን ስናስገባ ነው ማለት ነው። አሁን መጅሊስ መጋዘን ነው፣ ሁሉም መጅሊስ አላቸው። እነዚህ ደግሞ ያው አንድ ላይ ስለወጡ ነው እንደዚህ ስታዩት። እንግዲህ ያው እዚህ ቦታ ላይ አሁን እዚህ ሀገር ላይ ፖለቲካ አለ። ለምሳሌ ይሄን ሁላ እቃ አንድ ላይ መንግስት ራሱ ሲያይ የሚጠይቃችሁ ነገር ከባድ ነው። ማለት ግብር ይጨምራል። ይሄ ሰውዬ በአንድ ቀን ስንት እቃ ነው የደረደረው ብሎ በቃ ብዙ ግብር እስከ መጠየቅ ምናምን ይደርሳልና በጣም ያው ከባድ ነው። እዚህ ሀገር ስራ ሲሰሩም ያው ግብሩ ምኑም የታወቀ ነው። እየከበደም ቢሆን እየሰራ ነው ያለ ነው እና ይሄን ይመስላል እንግዲህ ብዙዎቻችሁ ስራ ትተሃል ስራ ትተሃል እያላችሁ ነበረ። እኔ ስራ አልተውኩም፣ እየሰራው ነው። እኔ በስራ በኩል እስካሁን እየሰራው ነው። ስንት ጣውላ ቤት ነው ያለው? ብዙ ጣውላ ቤት አለ። ኮምቦልቻ አራት ጣውላ ቤት ደርሰናል። ጣውላ ቤት አሁን ይሄ አንዱ ነዋ። አራት ጣውላ ቤት አለ ኮምቦልቻ። ከሚሴ ሁለት ጣውላ ቤት አለ እና ሀርቡ ላይም ወለዲ ላይም አለን ማለት ነው። ከዚህ አልፈን ደግሞ አዲስ አበባ ላይም ጣውላ ቤት አለ። ደቡብ ክልል ወራቤ ላይም ደግሞ ወራቤ ያላችሁት ካላችሁ ወራቤ ላይም ጣውላ ቤት አለን ማለት ነው። ኦሮሚያ ክልል አዳማ ነበር። አዳማ አላዋጣኝም አቁም ያለው ያው ለአዳማም ለሁሉም ሀገር ለኦሮሚያ ክልል አዲስ አበባ ነው።
ከአዲስ አበባ አንድ ላይ አምስት ስድስት ሆነው አንድ መኪና full አድርገው መጫን ትችላላችሁ፣ ማዘዝ ትችላላችሁ። እምነትና የእቃ ጥራት ካለ፣ ዋናው የሰው ልጅ እምነት ነው። በእምነት ህሊናችሁን ወስዳችሁ ይሄን እቃ እናንተ ስታዙ ይሄ እቃ ይፈረፈራል፣ ይሰበራል፣ ምን ይላል ምን ይላል ብላችሁ ሳይሆን አምናችሁ፣ እኔ ደግሞ ህሊናዬን ሽጬ ይሄን እቃ ሳሰራ ምን አይነት ጣውላ ነው የምጠቀመው ብዬ አይቼ ነው ይሄንን እቃ መስራት ያለብኝ። ገባችኋ? ስለዚህ ይሄ እቃ እናንተ ስንት ወር የደከማችሁበት፣ ስንት ዓመት የለፋችሁበት ገንዘባችሁን እዚህ ላይ ስትከፍሉ ይሄ እቃ ሄዶ የሚጠቅማችሁ፣ ነገ መሸጥ ብትፈልጉ የሚሸጥ እቃ መሆን አለበት እንጂ እናንተ ቤት ገብቶ በስብሶ እኔን የሚያሰድብ አይደለም መሆን ያለበት። የእኔ እቃ እስካሁን ብዙ ቤት ገብቷል፣ ያሰደባችሁ ሰው የለም። እንዳውም ከሀገር መታችሁ ብዙዎቻችሁ ጀማል እቃህ በጣም ደስ ብሎናል፣ እቃህን አይተነዋል እያላችሁ ብዙዎቻችሁ አሁን ከሚዲያ ላይ ሳይሆን ለብዙ ሰው ስለወሰድኩኝ ጓደኛ በጓደኛ ወላሂ ላዚም ራሴን ለማካብር ሳይሆን ብዙ ሰው እያዘዘኝ ነው። ስራ እየሰራሁ ነው። አልሐምዱሊላህ እናንተ ማምናችሁኝ አንድ መኪና ስጭን፣ የስድስት ሰው እቃ ስጭን፣ ወላሂ ነው የምላችሁ ብራቸው እዚህ ገብቶ ነው ሙሉ ብር ወይ 800 ሺህ ሊሆን ይችላል ወይ 600 ሊደርስ ይችላል። ለምን ሙሉ የቤት እቃ ነው የሚያዙት። ከአልጋ፣ ከቁም ሳጥን፣ ከፍሪጅ፣ ከአረቢያ መጅሊስ ሙሉ የቤት እቃ ስለሆነ የአንድ ሰው እቃ 200 ሺህ ሊሆን ይችላል። ለምሳሌ የአንዷ ሴት የአንዷ እህቴ 200 ሺህ ከሆነ የስድስት ሰው ስንት ሊደርስ ነው አስባችሁታል? እስከ 1 ሚሊዮን ሊሆን ነው። አያችኋ? እነዚህ ሁላ የመጫን እንትን አለ፣ እምነት አለ። አያችኋ? ይሄን ሁላ ብር እነሱ ለእኔ ሰጥተው እኔ ደግሞ በእምነት እቃቸውን አስረክባለሁ። አልሐምዱሊላህ ማለት ነውና እናንተ ማምናችሁኝ ስለምትከታተሉኝ ስለምታዙኝ ከልቤ አመሰግናለሁ። ይመቻችሁ። Like አድርጉ፣ share አድርጉት።